ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜና ከአሁን ጀምሮ ወደ እናንተ ይደርሳል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በፍትህ ስርዓቱ ላይ ለውጥ ለማምጣት የሚያስችል ሁኔታ የለም በማለት የትግራይ ክልል ከፍተኛ ፍርድ ቤት ኃላፊዎች የስራ መልቀቂያ አስገቡ። በተያያዘም በትግራይ ክልል የተባባሰውን የሴቶች ጥቃት በተመለከተ ሰላማዊ ሰልፍ ተደርጓል። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን አዋጅ በዛሬው ዕለት አጽድቋል። የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅ በዛሬው ዕለት ጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 34ኛ መደበኛ ስብሰባው የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን አዋጅ መርምሮ አጽድቋል። ምክር ቤቱ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅን በ4 ተቃውሞ፣ በ6 ድምፀ ተአቅቦና በአብላጫ ድምፅ ነው ማጽደቅ የቻለው። አዋጁ የመሬት ይዞታ እንዲለቁ ለተደረጉ ባለ ይዞታዎች ተገቢውንና ተመጣጣኝ ካሳ እንዲሁም የተነሺ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸውን መሰረታዊ ጉዳዮች ለይቶ ለመወሰን እንደሚያስችል የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስረድቷል። በተሻሻለው አዋጅ በፌዴራል ደረጃ በሚሰሩ ፕሮጀክቶች የካሳ ትመና ክፍያ እንዲሁም ተነሾችን መልሶ ለማቋቋም ስልጣንና ኃላፊነት ያለባቸውን አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት መዘርጋቱም ተጠቁሟል። አዋጁን አስመልክቶ የከተማ መሰረተ ልማትና ትራንስፖርት እንዲሁም የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች ከባለድርሻ አካላት ጋር ይፋዊ የህዝብ ውይይትና አስተያየት መስጫ መድረኮችን ከዚህ ቀደም ማካሄዳቸው ተገልጿል። ተገቢ ባልሆነ የካሳ ይገባኛል ጥያቄ በሚያነሱት የፍርድ ቤት ክርክርና የባንክ አካውንት እገዳ በፕሮጀክቶች ላይ ይደርስ የነበረውን የስራ መስተጓጎል የሚቀንስ አዋጅ እንደሆነም በቀረበው የውሳኔ ሀሳብ ተመላክቷል። የምክር ቤት አባላት በበኩላቸው አዋጁ ከጸናበት ቀን በፊት ውሳኔ አግኝተው ክፍያ በመጠባበቅ ላይ ያሉት ጉዳያቸው ከአሁን በፊት በነበረው አዋጅ እንዲፈጸምላቸው እንደሚጠቅስ ገልጸው ውሳኔ ያገኙ የሚለው ቀርቶ ከአሁን በፊት የተጀመሩ ፕሮጀክቶችና ካሳ ያልተከፈላቸው በነባሩ አዋጅ ፍጻሜ እንዲያገኙ ተብሎ ቢስተካከል የሚል አስተያየት ሰጥተዋል። አዋጁ ልማቶች እንዳይጓተቱ እንደሚረዳም የገለጹ ሲሆን ከዚህ በፊት በክልሎች ያሉ የልማት ተነሺዎች ካሳ እንዳልተከፈላቸው ጠቅሰው ጉዳዩም በአዲሱ አዋጅ በግልጽ መካተት እንደነበረበት ጠቁመዋል። በተጨማሪም ተነሺዎች ቀድመው የመሰረቱት ማህበራዊ ሕይወት ላይ ሲነሱ ከፍተኛ የሆነ የስነ ልቦና ጉዳት ሊያስከትልባቸው እንደሚችል ከግምት በማስገባት ከዚህ አንጻር በግልጽ አዋጁ ስነ ልቦናቸው እንዳይጎዳ ምን ያደርጋል የሚለውን በግልጽ ማስቀመጥ ይበልጥ ያጠናክረው ነበር ተብሏል። እንዲሁም የካሳውን የገንዘብ ምንጭ በሚመለከት የፌዴራል መንግስት ከሚደጉመው በጀትና ክልሎች ከሚያገኙት የውስጥ ገቢ እንደሚሸፈን በአዋጁ መገለጹን በማንሳት ክልሎች ወቅቱን ያገናዘበና ለካሳ ክፍያ የሚመጥን ገቢ እያመነጩ ስለመሆናቸው ጥያቄ ተነስቷል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያ ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ፍጻሜ እንደሚያገኙ መደንገጉን ተናግረዋል። ከልካይ የአሰራር ስርዓት በአዲሱ አዋጅ ተቀርፏል የተባለ ሲሆን በተገቢው መንገድ በቂ ካሳ አላገኘሁም የሚል አካል በየደረጃው ካለው ፍርድ ቤት በተጨማሪ እስከ ፌዴራል ሰበር ሰሚ ችሎት ድረስ መከራከርና ፍትህ ማግኘት እንደሚችልም ተገልጿል። በፍትህ ስርዓቱ ላይ ለውጥ ለማምጣት የሚያስችል ሁኔታ የለም በማለት የትግራይ ክልል ከፍተኛ ፍርድ ቤት ኃላፊዎች የስራ መልቀቂያ አስገቡ። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የጀመሯቸውን ስራዎች በአግባቡ ለመቀጠል የሚያስችል ሁኔታ በማጣታቸው ኃላፊነታቸውን በፈቃዳቸው መልቀቃቸውን ከፍተኛ ፍርድ ቤቱ አስታውቋል። የክልሉ ከፍተኛ ፍርድ ቤት በፕሬዝዳንቱ ዶክተር ጸጋይ ብርሃንና ምክትል ፕሬዝዳንቱ ገብረ አምላክ አብዮ ተፈርሞ ትላንት ሰኔ 17 ቀን ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት በተላከው ደብዳቤ ለ9 ወራት ለቆዩበት ኃላፊነት ምስጋና አቅርበው በፈቃዳቸው ስራ ለመልቀቅ ጠይቀዋል። ይሁን እንጂ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የጊዜያዊ አስተዳደር ፕሬዝዳንቱ በጉዳዩ ላይ በይፋ ምላሽ አልሰጠም። የከፍተኛ ፍርድ ቤቱ ኃላፊዎች በመልቀቂያ ደብዳቤያቸው እንደገለጹት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰቧቸውን፣ በእቅድ የያዟቸውንና የጀመሯቸውን የለውጥ ስራዎች ለማሳካት የሚያስችል ሁኔታ ማግኘት አልቻሉም። በዚህም የተነሳ በክልሉ የፍትህና የዳኝነት ስራ ውስጥ እያጋጠሙ የሚገኙና አሁንም ያልተሻገርናቸው ሲሉ የገለጿቸውን ተግዳሮቶች ለመፍታት በሌላ መንገድ የበኩላቸውን ጥረት እንደሚያደርጉ በመግለጽ በፍላጎታችን ስራችንን ለመልቀቅ መወሰናችንን በትህትና ለማሳወቅ እንወዳለን ማለታቸውን አዲስ ማለዳ ከደብዳቤው ተመልክታለች። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትላቸው ያቀረቡትን ጥያቄ የጊዜያዊ አስተዳደር ፕሬዝዳንቱ አገናዝቦ እንዲቀበለው ጠይቀው ምላሽ እስከሚያገኙ ግን በኃላፊነታቸው ላይ ላልተጠቀሰ ጊዜ እንደሚቆዩ ተገልጿል። ሁለቱ ኃላፊዎች በትግራይ ክልል ተቀስቅሶ ለ2 ዓመታት ከቆየው የእርስ በርስ ጦርነት በኋላ የፕሪቶሪያ ስምምነትን ተከትሎ የተሾሙ ሲሆን ያለፉትን 9 ወራት በኃላፊነት ቆይተዋል። የሴቶች ጥቃት በቃል ሳይሆን በተግባር ይቁም ሲሉ የትግራይ ሴቶች አሳሰቡ። የክልሉ ፍትህ ቢሮ በበኩሉ ትኩረት ሰጥቼ እሰራለሁ ሲል ተናግሯል። በትግራይ ክልል እየተበራከተ የመጣውን የሴቶች ጠለፋና እገታን በተመለከተ ዛሬ የትግራይ ሴቶች ሰላማዊ ሰልፍ ማካሄዳቸውን አዲስ ማለዳ ከምንጮቿ ሰምታለች። ሴቶች እየታገቱና ገንዘብ እየተጠየቁ ከዛም አልፎ እየተገደሉ ባሉበት ጊዜ መንግስት ዝም ሊል አይገባም በማለት ሰላማዊ ሰልፍ ያደረጉ ሲሆን ለሞቱትና ጥቃት እየደረሰባቸው ላሉ ሴቶች ፍትህ ይስፈን በማለት ድምፃቸውን አሰምተዋል። በክልሉ ዋና ከተማ መቀሌ እንዲሁም አዲግራት፣ አድዋና አክሱም ከተሞችና ሌሎችም አካባቢዎች የሴቶች መታገት እንዲሁም ግድያ በዝምታ እየታለፈ መሆኑ ለሰልፉ ምክንያት መሆኑን አዲስ ማለዳ ከምንጮቿ ተረድታለች። የክልሉ የፍትህ ቢሮ ኃላፊ ሀድሽ ተስፋ በሴቶች ላይ የሚደርሰውን ጥቃት በማውገዝ ድምፃቸውን ያሰሙት ሴቶች ለመብታቸው መታገላቸውን ስለመቀጠላቸው ማሳያ ነው በማለት በአሁኑ ወቅት በሴቶች ላይ እየደረሰ ያለው ጥቃት ሕግና ፍትህ ባለበት አገር መከሰት የማይገባው አሳፋሪ ተግባር ነው ብለዋል። ከወራት በፊት መቀሌ ላይ ዘውዱ የምትባል ወጣት በግድ ወደ መኪና ሊያስገቧት በሚታገሉ በማይታወቁ ሰዎች በመኪና ተገጭታ ተገድላ መገኘቷንና ስለ ጉዳዩ እስካሁን የተባለ ምንም ነገር አለመኖሩን ሰልፈኞቹ አንስተዋል። በተጨማሪም በቅርቡ በአድዋ አካባቢ የ16 ዓመቷ ሕፃን ማህሌት ተክላይ በአሰቃቂ ሁኔታ ለ91 ቀናት ታግታና በግፍ ተገድላ አስክሬኗ ተቀብሮ መገኘቱን አስታውሰው በትግራይ ከጦርነቱ ወዲህ ሴቶች ላይ የሚፈጸም ጥቃትና እገታ መባባሱ በተደጋጋሚ የሚገለጽ ድርጊት መሆኑን ሰልፈኞቹ አመላክተዋል። የሴቶች ጥቃትና እገታ እንዲቆም በራስ ተነሳሽነት በመሰባሰብ ሰላማዊ ሰልፍ ያደረጉ ሲሆን ወጣት ሴቶች፣ ልጃገረዶች፣ እናቶች፣ አርቲስቶችና ታዋቂ ሴቶችም መሳተፋቸው ተጠቁሟል። የትግራይ ሴቶች ጥያቄ ወቅታዊና ተቀባይነት ያለው ነው ያለው የፍትህ ቢሮ ደግሞ መንግስት ትኩረት ሰጥቶ እንደሚሰራ ገልጿል። በተመሳሳይ በጎንደር ከተማ የሰው እገታ ወንጀል እየተባባሰ በመምጣቱ ምክንያት ሰኔ 15 ቀን 2016 ዓመተ ምህረት ጀምሮ የባለ 3 እግር ተሽከርካሪ ወይም ባጃጅ ከ12 ሰዓት በኋላ ላልተወሰነ ጊዜ መንቀሳቀስ እንደማይችል የከተማ አስተዳደሩ ፖሊስ መምሪያ ማስታወቁ ይታወሳል። ከቅርብ ጊዜ ወዲህ በከተማዋ በቡድን በሚንቀሳቀሱ ኃይሎች የሰው እገታ ወንጀል እየጨመረ መጥቷል ተብሎም ነበር። የተወደዳችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎች የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።